እሺ መርማሪውና ማየ በዚህ ሰዓት ምን ልታደርጉ ነው የተገናኛችሁ ስለብቻችሁ?
ደግሞ ከዚህ ጋር ምን አይነት ግንኙነት ይኖረኛል ብለሽ ነው ልጄ?
ሲጀመር ለምንድን ነው ደውሎም አግኝቶሽም ስለ አንድ ወንጀል ብቻ የሚያወራሽ?
ብሌን ስነ ስርዓት ይኑርሽ። እኔን እንደዚህ መናገራችን
እማዬ እውነቱን ንገሪኝ፣ ከዚህ ሰው መሳይ ሾካካ ጋር ምንድን ነው ያለሽ ግንኙነት?
አንቺ ስነ ስርዓት ያዥ።
እሺ አንተም ብሎ መርማሪ ሰውነት ብቻ። ቆይ ምነው አንተ ከአንተ ውጭ እዚህ ሀገር ሌላ መርማሪ የለም እንዴ? እንደዛ እኮ ነው ያስመሰልከው።
ለእናትሽ ብዬ እንጂ በጥፊ ነበር ምዘርርሽ። ክብረ ቢስ።
ለምን እባክህ ፖሊስ ስለሆንክ? የኔ ነገር የማይገባህን ስም ሰጠው።
ተይ የኔ ልጅ እንደዚህ መናገር የለብሽም። ምንም ቢሆን እኮ ታላቅሽ ነው።
እማዬ እኔ በእድሜ ለበለጠኝ ሁሉ አላሸረግድም። እሺ በተለይ ደግሞ ለዚህ ምን ነው አንተ ስነ ስርዓት ለማስተማር የሚሆን ማንነት እንኳን ሳትይዝ ምን ነው እኔ ለማስተማር ቸኮልክ? ቆይ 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 ቆይ፣ በነገራችን ላይ እኔ ባስተምር እኮ በጣም እበልጥሃለሁ።
ለእናትሽ ብዬ ነው እንጂ አንቺን በጥፊ ነበር ምዘርርሽ።
መጀመሪያ አንተ ተመተህ ባደግ።
እንዴት አንቺ ስርዓት አታስያትም ልጅሽ?
አሁን እሷን ተዋት፣ ልጅ ናት። ለምንድን ነው እኔን የፈለግከኝ?
አታነቢም እንዴ?
አነበብኩት ግን
እንዳየሽው መጥሪያ ደርሶኛል። እነ ጽና ቀድመውናል።
እንዴ ምን ማለት እንዴት? እንዴ እንደዚህ ነው እንዴ የምትነግረኝ?
እና እንዴት ልንገርሽ ሮማን፣ አንቺ እኮ ነሽ ለዚህ ሁሉ የዳረግሽኝ።
እኔ ደግሞ ምን አደረግኩ አሁን?
አንቺ ነሽ ልጅሽን መቆጣጠር አቅቶሽ ለዚህ ሁሉ የዳረግሽኝ። እኔ ብቻዬን የምታሰርበት ምክንያት የለም፣ አንቺም አይቀርልሽ። ብቻዬን የሰራሁት ነገር የለም፣ ብቻዬንም የምታሰርበት case የለም። ሁለታችንም ነን አብረን የምንወርደው።
እና ምን አድርግ ነው እያልከኝ ያለው? እኔ ምን ማድረግ እችላለሁ?
እጠፋለሁ፣ ደግሞም ገንዘብ እፈልጋለሁ።
እኔ ገንዘብ ከየት አመጣለሁ? መርማሪ ህይወቴን ታውቀዋለህ አይደል እንዴ? ከየት አመጣለሁ እኔ?
አያገባኝም ሮማን። እኔ ስንት ወንጀለኛ ባስገባሁበት እስር ቤት ገብቼ መታሰር አልፈልግም። በተከበርኩበት ሀገር መዋረድ አልፈልግም። ገባሽ?
እኮ እኔ አሁን ምንም ገንዘብ የለኝም። ባይሆን ሌላ መንገድ መፈለግ አለብን።
ትሰምኛለሽ ሮማን፣ ገንዘብ ከመስጠት ውጭ ያለሽ አማራጭ አንድና አንድ ተያይዘን መውረድ ብቻ።
እሺ ምን ያህል ገንዘብ ነው?
ቢያንስ ማላውቀው ሀገር ሄጄ ራሴን ቀይሬ የምኖርበት ገንዘብ ያስፈልገኛል።
ታዲያ ምን ላድርግ? ያን ያክል ገንዘብ እንደዚህ በአንዴ ልሰጥህ አልችልም። የጊዜ ስጠኝ እያልኩ እኮ ነው። አቅሜን ታውቀዋለህ እኮ።
ያምሻል እንዴ ሮማን? እኔ እዚህ በጭንቀት ልፈነዳ ደርሼ አንቺ ገንዘብ ልፈልግ ትያለሽ እንዴ? አታስቢም እንዴ? ይኸውልሽ እስከ ማታ ፈልጊልኝ። እኔም ጊዜ የምሰጥበት time ላይ አይደለም ያለሁት። ደግሞ ይኸውልሽ እኔ ከታሰርኩኝ አንቺም አይቀርልሽ።
ምን ነው ብሌን፣ ምን እያሰብሽ ነው?
እኔ ስለማየ እኮ እያሰብኩ ነው ጽኑ።
ስለ ሮማን ምን እያሰብሽ ነው? ምን ነው የተፈጠረ ችግር አለ እንዴ?
አይ ጽኑ፣ የእውነት ከመርማሪው ጋር ያላት ግንኙነት ምንም ነገር ነው አልገባሽ እያለኝ ያለው።
ማለት?
ባለፈው ለታ ማታ እኔና እሷ ቁጭ ብለን ስልክ ሲደውልላት አየሁ። ከእሱ አልፎ ተርፎ ደግሞ kitchen ለብቻ ስታወራው ነበረ። አሁን ደግሞ ጭራሽ ብቻቸውን ቆሞ እያወሩ አየኋቸው። ምንድን ነው ጽኑዬ፣ ምንም ነገር የገረመሽ አትመስይም። የምታውቂው ነገር አለ እንዴ?
ኧረ እኔ ምንም የማውቀው ነገር የለም።
እና ታዲያ ለምንድን ነው ምንም ነገር ያልገረመሽ? ማለት እንዴት ተገናኙ እንኳን ብለሽ አልጠየቅሽኝም እኮ።
እኔ እንጃ፣ ያው የእሷን case የያዘው መርማሪው ስለሆነ መገናኘታቸው ምንም አይገርምም ብዬ ነው።
እኔ እንጃ ጽኑ፣ እኔ ግን አይመስለኝም። ብቻ
ብቻ ምን?
እኔ እንጃ። እስኪ ሁሉንም ነገር አብረን እናያለን አይሻልም?
እኔ የምልሽ ብሌን፣ ሮማን ክትትል የምታደርግበትን ሆስፒታል ታውቂዋለሽ እንዴ?
አዎ። ምን ነው?
አይ ምንም። አንድ ቀን አብሬያት ሆስፒታል ስላልሄድኩኝ በጣም እየደበረኝ ነው።
እኔ ራሴ እኮ አንድ ቀን ብቻ ነው የሄድኩት።
ለምን ግን ሆስፒታል ሄደን ያለችበትን ሁኔታ ከዶክተሮቿ አናጣራ?
ለምን ማለቴ ምንድን ነው አስፈላጊነቱ?
ይኸውልሽ ብሌን፣ እኔና አንቺ እኮ ሮማን ያለችበትን ሁኔታ ሄደን አላጣራንም። ስለዚህ አሁን ደግሞ በጣም እየባሰባት ይመስለኛል። ሄደን የሆነ ነገር ማየት ብንችል ደስ ይለኛል።
እውነትሽን ነው ጽኑ። እኔ ደግሞ እኮ እየተሻላት ያለ ነው የሚመስለኝ።
እኔ እንጃ፣ ምናልባት እኔ እንደዛ ተሰምቶኝ ሊሆን ይችላል።
ግን ደግሞ እሷ ከምትነግረን ይልቅ እኛ ሄደን የሆነ ነገር ብናይ ደስ ይለኛል። ምክንያቱም አሁን አሁን በጣም እያሳዘነችኝ ነው።
ልክ ነሽ ጽኑ። እዚህ ወንጀል ምርመራ ውስጥ ሆነን እኮ ሁሉንም ነገር ረሳ ነው። በቃ እኔ ፊቴን ታጥቤ እወጣለሁ።
ይኸውልሽ ግን እኛ እንደምንሄድ ሮማን ማወቅ የለባትም እሺ?
ኧረ ተይ ጽኑ፣ እማዬ ካወቀች ለምን ራሷን አንጠይቃትም? እዛ ድረስ የምንሄደው እኮ እሷ ከምትሰጠን መልስ ሌላ መልስ ካገኘን ብለን ነው አይደለ?
ምናልባት እኮ ፋራነቱ ከጎበኘሽ ብዬ ነው።
እማዬ።
ወይ።
ምን ነው አመመሽ እንዴ?
አላመመኝም።
በቃ እኔ ልወጣ ስለመጣሽ።
እስኪ ቁጭ በይ እናውራ።
እማዬ ግን እኮ ጽኑዬ እየጠበቀችኝ ነበር።
ችግር የለውም የኔ ልጅ፣ ብዙ ሰዓት አልወስድብሽም።
ምን ነው እማዬ ደህና አይደለሽም እንዴ?
አይ ደህና ነኝ የኔ ልጅ።
እማዬ በጣም እያስጨነቅሽ ነው። ምንድን ነው የሆንሽው?
እስኪ ስለ እውነተኛነት ስለ ሀቀኝነት ንገሪኝ እስኪ።
አልገባኝም እማዬ።
ደከመኝ የኔ ልጅ፣ አሁንስ በጣም ደከመኝ። እስከ ዛሬ ድረስ አንቺ የምትነግሪኝ ነገር ሁሉ ትክክል ነው። እኔ ነኝ ልክ አይደለሽም ብዬ ስከራከርሽ የነበረው ልጅ። ልብሽን አይቀይርብሽ የኔ ልጅ።
ምንድነው ዛሬ ደግሞ ፍቅር መገላለጫ ቀን ነው እንዴ?
ተነስ ብሌን፣ ወደምትሄዱበት ሂዱ። እኔ ትንሽ እረፍት ላድርግ።
ምን ነው ሮማን አሞሻል እንዴ?
አይ ደህና ነኝ፣ እናንተ ሂዱ፣ እኔ ትንሽ አረፍ ልበል።
እማዬ እንደዚህ ሆነሽ እያየሁሽ እንዴት ነው ዝም ብዬሽ የምሄደው?
ምንም አልሆንኩም የኔ ልጅ፣ ተነሽ ሂዱ ልጄ።
እማዬ በጣም እያስጨነቅሽ ነው። ምንድን ነው የሆንሽው?
የኔ ልጅ ተነሽና ሂጂ። እኔ ደህና ነኝ፣ መተኛት ብቻ ነው የምፈልገው።
አይ እኔ አልሄድም እማዬ፣ ጽኑዬ መሄድ ትችላለች። እኔ ግን እዚሁ አብሬሽ ነው የምሆነው።
ልጄ ደህና ነኝ አልኩሽ፣ ሂዱ።
በቃ እሺ እማዬ፣ ከፈለግሽኝ ግን ደውይልኝ እሺ?
እሺ።
ደውይልኝ እሺ እማዬ፣ ከፈለግሽኝ አለሁ።
ምን ለመሆን ነው ቤቴ ድረስ የመጣኸው?
ሮማን ገንዘቡን ስጭ፣ እየተከታተሉ ነው። አሁን ከዚህ መሄድ አለብኝ።
ያምሃል እንዴ? ተነጋግረናል እኮ። አሁን ገንዘብ የለኝም፣ ጊዜ እፈልጋለሁ አልኩህ እኮ።
ይኸውልሽ እኔ ለአንቺ የምሰጥበት ጊዜ የለኝም።
በዚህ ፍጥነት አሁን ከየትም አላመጣም ሰውዬ። መጠበቅ ከቻልክ ጠብቀኝ።
ይኸውልሽ እኔ አሁን ለአንቺ ጊዜ የምሰጥበት ሰዓት የለኝም። እየተከታተሉ ነው። ወደዚህ ስመጣ እንኳ ተደብቄ ነው የመጣሁት።
እኔ ደግሞ ገንዘብ የለኝም እያልኩ ነው። አሰማም እንዴ?
ሮማን አሰሚም እንደ እኔ ጊዜ የለኝም እያልኩሽ እኮ ነው።
እኔም ለመጨረሻ ጊዜ ነው የምነግርህ መርማሪ፣ 5 ሳንቲም የለኝም።
ለመጨረሻ ጊዜ ነው የምጠይቅሽ። አሁን ገንዘብ ትሰጭኛለሽ ወይስ አትሰጭኝ?
ጽኑዬ በቃ እኔ ልመለስ።
ብሌን ግን ደህና ነሽ?
ጽኑዬ፣ እማዬ በፍጹም እንደዚህ ሆና አይቻት አላውቅም።
ጥሩ ስሜት ደግሞ እየተሰማኝ አይደለም። ስለዚህ እኔ ልመለስ ወደ ቤት።
በዚህ ልክ?
አዎ ጽኑዬ፣ እማዬ በዚህ ልክ በፍጹም ከፍቷት አይቼ አላውቅም። ባይሆን እኔ ልመለስ። በዚህ ላይ ደግሞ በጣም በቃ ጥሩ ስሜት እየተሰማኝ አይደለም።
በቃ ምን ብቻሽን ትመለሻለሽ? አብረን እንመለስ በቃ።
አረ እንዴ አንቺማ ሂጂ እንጂ ምኑን አብረሽኝ ትመለሻለሽ? እማዬ እስከ ዛሬ ድረስ ያለችበትን ሁኔታ ለማረጋገጥ የራሱ ድድብናን ያሳያል። ለማንኛውም ግን አንቺ ሄደሽ እማዬ ያለችበትን ሁኔታ የሚያሳይ ወረቀቱን ይዘሽልኝ ነይ።
እሺ በቃ።
በቃ እሺ እናቴ፣ እደውልልሻለሁ። እሺ ደውዪልኝ እናቴ።
ራስሽን ጠብቂ።
ምን ሆነሽ ነው?
ያስደነገጥኩ? ይቅርታ።
ምንድን ነው እሱ?
አባዬ ዛሬ በጣም ደስ ብሎኛል።
ምንድን ነው የተገኘው? ምንድን ነው ይሄ?
አባዬ ሮማንን ከዚህ በኋላ በእጃችን የምናስገባበትን ማስረጃ አገኘሁት።
የእውነት?
በእውነት።
እስቲ ምን ላድርግሽ? ምን ላድርግሽ? አንቺ እኮ የኔ ጀግና ነሽ። ለዋጥሽ ምን ላድርግሽ?
ታውቆኝ ነበር ጽኑ፣ እማዬ አንድ ነገር እንደሆነች በጣም ታውቆኝ ነበረ። እኔ ግን ትቻት መጣሁ። ጽኑዬ በጣም ታውቆኝ ነበር፣ እርግጠኛ ነበርኩ።
ምን እየሆንሽ ነው ብሌን? አንቺ እንደዚህ እንደሚፈጠር በምን ታውቂያለሽ?
አይ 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 ጽኑዬ ማወቅ ነበረብኝ። በዚህ ላይ ደግሞ እማዬ ከሌላው ጊዜ በጣም የተለየ ጸባይ ነበር ስታሳየኝ የነበረው። እንደዚህ እኮ ከፍቷት አይቻት አላውቅም። እርግጠኛ ነበርኩ።
በቃ ተረጋጊ፣ ተረጋጊ። በቃ ሁሉም ይስተካከላል። እሺ ይስተካከላል። በቃ ደህና ትሆናለች። ተረጋጊ ያልኩሽ አይደል እንዴ? በቃ ደህና ትሆናለች። በቃ ደህና ትሆናለች። ምንም አይፈጠርም። ራስሽን መጥፎ ነገር አታሳስቢ።
በቁጥጥር ስር ውለዋል።
ቆይ ቆይ ቆይ፣ እንደዚህ ላስደግፍሽ። ይኸው እንደደገፍኩ። እስኪ ንገሪኝ፣ ምንድን ነው በዚህ ልክ ያስከፋሽ?
አልተከፋሁም ልጅ፣ አትጨነቂ።
ይኸው።
ደህና ዋላችሁ።
ምን ነው ደህና አይደላችሁም እንዴ?
አይ እኛ በጣም ደህና ነን ሶል።
ምንም ደህና አትመስሉ። ጽኑዬ የምስራች አለኝ። እሱን ስነግራችሁ ሁላችሁም በደስታ ፊታችሁ ይፈካል።
ሶል፣ ምንድን ነው ይሄን ያህል ያስደሰተህ?
መርማሪው ታሰረ። ሰላም ነው ሮማን?
ደህና ነኝ ልጄ፣ ደህና ነኝ።
እማዬ ደህና ነሽ?
በቃ እኔ እረፍት ላድርግ።
እሺ አብረን እንገባለን። ቀስ በይ ቀስ በይ።
ቆይ ለዚህ ነው የሁሉ ነገር?
ለካ ዛሬ መርማሪው እንደሚታሰር አውቃ ነው ይሄን ሁሉ ነገር ያደረገችው።
ምን ተፈጥሮ ነው?
ሮማን ራሷን ለማነቅ ሞክራ ነበር።
ከልብሽ ነው? እንዴት?
ያው መርማሪው እንደሚያጋልጣት ስለምታውቅ ይሆናል እንግዲህ።
ወይ ጭንቀት! ቆይ ከዚህ ሁላ ምን አለ ሰላሟን ብትመርጥ።
እኔ ምን አውቃለሁ ብለህ ነው ሶል። ግን ደግሞ የሕክምና ወረቀቷን አግኝቼዋለሁ።
በጣም ይገርማል። በቃ ለፖሊስ ስጪና ጋሽ ግርማ ነፃ እንዲወጣ አድርጊ።
ለአባዬ ሰጥቼዋለሁ። ከዚህ በኋላ እሱ የፈለገውን ነገር ማድረግ ይችላል። አሁን በጣም ሁሉም ነገር አስጠልቶኛል። ምክንያቱም ሁሉም ነገር ነው ገደብ ያጣው፣ ገደብ አጣ። በቤተሰቦቻችን ችግር እኛ በጣም ዋጋ እየከፈለን ነው። ብሌንን ያት እስቲ አታሳዝንህም? ብሌን በጣም እውነተኛ ናት። እዚህ ጋር እየተጎዳች ያለችው ሮማን በምትሰራው ስራ ነው። ሰው ነች፣ መጎዳቱ አይቀርም።
እኔ እንጃ ጽኑ፣ የሮማን ግፍ ግን ማብቃት አለበት።
በዚህ ሰዓት ከኔ ፍትህ ማግኘት በላይ የብሌን ሀዘኔታ በጣም ይጎዳኛል። እሷ በዚህ ሁኔታ ውስጥ ሆና ማየት አልችልም ሶል።
እማዬ እማዬ፣ ግን ቆይ ምንድን ነው የሆንሽው?
አይ ምንም ምንም አልሆንኩም ልጅ።
ደህናም አይደለሽም እኮ እማዬ፣ እያየሁሽ እኮ ደህና እንዳልሆንሽ። ግን ቆይ እኔ ማለት መለየት ያቃተኝ ምን እንደሆንሽ ብቻ ነው። ቆይሽ ምንድን ነው የሆንሽው? ለምንድን ነው የማትነግሪኝ?
የኔ ልጅ ከዚህ ሁሉ መጨረሻ አንቺ ልክ እንደነበርሽ ነው የተረዳሁት። ተይ የምትይ ነገር ሁሉ ልክ ነበር።
አልገባኝም እማዬ፣ ምንድን ነው የሆንሽው? ማለት ስለምንድን ነው የምታወሪው?
ያለሽን መቀበል አለመቻል ማለት እንዴት ያንከራትታል የኔ ልጅ። ማንነትን ያለመቀበል። እኔ የት ነኝ? ሮማን የት ነች? ማንነቴን እኮ ሸጨዋለሁ ልጄ። ያች ደግ ያች ሩሩህ የመጨረሻ ሴጣን ሁሉንም የምትጎዳ ሰው ሆኛለሁ እኮ ልጄ።
እማዬ ማስታወስ ቻልሽልኝ? አሁን ሁሉም ነገር ታስታውሻለሽ፣ ታውቂያለሽ ማለት ነው? ኡፍ፣ ተመስገን። እኔ ጌታ ምን ይሳናል? የእናቴ ማስታወስ ችሎታ መለስክልኝ። ተመስገን።
ይቅርታ የኔ ልጅ ይቅር በይኝ።
እሺ እማዬ በቃ ዝም በይ። እኔን እኮ ይቅርታ መጠየቅ አያስፈልግሽም እናቴ።
ይሄ የተሻለ መስሎ ነበር የኔ ልጅ።
ማለት?
ሀብታም መሆናችን ለእኛ የተሻለ ይመስለኝ ነበር። ለአንቺም ሀብታም መሆን የተሻለ፣ ለአንቺ ጥሩ ህይወት ያገኘው መስሎኝ ነበር ልጄ።
እማዬ እኔ አንቺን ብቻ እኮ ነው የምፈልገው። ሲጀመር እኔ አንቺ ካለሽልኝ ምንም ነገር እኮ አልፈልግም። ደስታዬ እኮ አንቺ ነሽ። እንዴ እማዬ እባክሽ አታልቅሽ። እንዴ ምንድን ነው ቆይ እንደዚህ ወዲህ ባሰሽ?
የኔ ልጅ ይቅርታ አድርጊልኝ። ዝም በይኝ፣ ኃጢአቴን ልናዘዝልሽ። ይቅርታ አደረግሽልኝ አላረግሽልኝ ችግር የለውም።
እማዬ እባክሽን ተረጋጊ። እንዴ ምንድን ነው ይሄን ያህል እንባ?
ሁሉም ነገር ውሸት ነው ልጄ።
ምን?
ያደረግኳቸው እያንዳንዱ ነገር ውሸት ነው። መታመሜ ውሸት ነው። ሁሉ ነገር ያደረግኩት ነገር ውሸት ነው። ራሴንም አልሳትኩም፣ ጭንቅላቴም አልታመመም። ሁሉ ነገር ውሸት ነው። በቃ ልጄ ይሄ ይሆናል ብዬ ያልኩት አማራጭ ነው ልጄ። አዎ ደህና ነኝ እኔ ልጅ።
ይሄ ሁሉ ነገር ያደረግኩት ግርማና ጽናትን ለማጣል ነበር፣ ግን እነሱ ሳይታገሉ አሸነፉኝ። እዚህ ላይ የተረዳሁት ሁል ጊዜ እውነት ያሸንፋል። እውነት እውነት ናት።
አይ እማዬ አታደርጊውም። ይሄማ በፍጹም አይሆንም። አይ አታደርጊውም። የኔ እናት እኮ ይሄን አታደርግም። አይ አታደርጊውም።
አድርጌዋለሁ ልጄ። ከአንቺ በተቃራኒ ነበርኩ። ከመርማሪው ጋር ነበር የምሰራው። አድርጌዋለሁ የኔ ልጅ። ለእኔ ሁሉ ነገር ቅጣት ይገባኛል፣ ቅጣት ይገባኛል ልጄ። ይገባኛል፣ ለእኔ ቅጣት ይገባኛል፣ ለእኔ ቅጣት ይገባኛል፣ ለእኔ።
አባዬ የሮማንን መያዝ ሳስብ ብሌን ምን ልትሆን ትችላለች ብዬ በጣም እየተጨነኩ ነው። በጣም የምትጎዳ ይመስለኛል።
የእኔ ልጅ ይገባኛል፣ ግን ሮማንን ለብሌን ብዬ መቼም አልተዋትም። ደጋግማ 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 ነው የጎዳች። ስለዚህ ይቅርታ አላደርግላትም።
አውቃለሁ አባዬ፣ ይቅር የሚባል ነገር አይደለም። ግን ደግሞ እሺ ብሌንስ?
እና ምን ታስቢያለሽ? ቆይ የምር እቺ ሴትዮ ይቅርታ ሊደረግላት ይገባል?
አባዬ አውቃለሁ ነገሩ ይቅር የማይባል ነው። ግን ደግሞ የኔ ሀሳብ ሮማን ጋር አይደለም።
ምንም ማድረግ አንችልም። ለብሌን ብለን ሮማንን መተው የለብንም። ምክንያቱም መቀጣት አለባት። ከዚህ የባሰ ሌላ ችግር ውስጥ ነው የምከተን። ስለዚህ መቀጣት አለባት።
እሺ ቆይ ብሌንስ?
የእኔ ልጅ ለብሌን እንዳሰብሽ ይገባኛል። ቢሆንም ግን ሮማን ተቀጥታ ስትወጣ ለልጇም ለራሷም ጥሩ ነው የምትሆነው። ግድ የለም አትጫኝ።
እሺ አባዬ።
እሺ ደህና ደር። ብሌን፣ የኔ ልጅ ብሌኔ፣ ምን ነው ብሌን?
ውይ አባዬ ይቅር በለኝ። እኔ እኮ ጽኑን የጠራሁ መስሎኝ ነው።
የኔ ልጅ ችግር የለውም። አሁን ግን እንዴት ነሽ?
ደህና ነኝ አባዬ ይመስገን።
ተቀይመሽኛል እንዴ ብሌኔ?
እንዴ ለምን አባዬ? እናንተ እኮ በጣም ልክ ናችሁ። በቃ ማድረግ ያለባችሁን ነገር ነው ያደረጋችሁት።
እና ለምን ብቸኝነት ተሰማሽ? እኔና ጽኑ እኮ ከአንቺ የተለየ ህይወት ሊኖረን አይገባም።
አውቃለሁ አባዬ። ያው ግን አለ አይደል ትንሽ ያልጠበቅኩት ነገር ስለሆነ መረጋጋት እፈልጋለሁ እንጂ በጣም ደህና ነኝ።
አሁን ትንሽ ቁርስ እንብላ።
እሺ በቃ።
ምንድን ነው የምትልጎመጎም? እንዳትቆነጠጥ እንዳትቆነጠጥ። ተነስ ተነስ።
አባዬ እሺ እሺ።
እንዲህ ስስቅ ነው የሚያምርብሽ።
አባዬ ሳቄ ምንጭ እኮ ነው።
አባዬ ጫማ ይስሽ። So ግን ቆይ በእናቱ በዚህ ልክ የሚያፈርና የሚሸማቀቅ ሰው አንገቱን የሚደፋ ሰው አጋጥሞ ያውቃል?
አይ።
ሶል፣ እኔ ግን በጣም አፈርኩባት። በጣም እናት አለኝ ብሎ ለማውራት እንኳን የሚሆን አንደበት አጣሁ። ታውቃለህ፣ እናቴ በጣም ውሸታም ናት። እናቴ አስመሳይ ናት። እናቴ ከኔ በላይ ገንዘብና ብር ነው የምትወደው። ይህን ነገር አምኖ መቀበል ደግሞ ለእኔ በጣም ከባድ ነው። በጣም ሁሉም ሰው ለእናቱ ሲያወራ ወይም ደግሞ ስለ እናቱ ሲያወራ በጀብድ፣ በኩራት፣ በፍቅር ነው። እኔ ግን ምኑን ላውራ? እስኪ ንገረኝ፣ ምን ብዬ ስለ እናቴ ጥሩ ነገር ላውራ? ምንም አይነት ጥሩ ነገር እኮ አላየሁባትም። በጣም ነው ያሳፈረችኝ። ድጋሚ እንኳን ቀና እንዳለ አድርጋ ነው የሰበረችኝ። ቆይ እስኪ ምን ልበል ሶል? ምን ላውራ? ልቀቀኝ ሶል። እኔ በፍጹም መጽናናት አልፈልግም። እኔ በዚህ ሰዓት የሚያስፈልገኝ እናት ያደረገችውና እናት የሆነችውን ነገር ለውስጤ አሳምኖ መቀበልና መቀበል ብቻ ነው የምፈልገው። ቆይ እናቴ ብትቀጣ እሰይ እንኳን ተቀጣች ይገባታል ማለት አለብኝ አይደለ? ወይስ መቀጣት የለባትም? እንኳን ተቀጣች ብዬ መወሰን አለብኝ? አዎ አለብኝ። ምክንያቱም በጣም በብዙ ሰዎች ህይወት ላይ ነው የተጫወተችው። ቆይ ሶል፣ እናቴ መቀጣት አለባት ወይስ የለባትም? አዎ ይገባታል፣ ይገባታል። እንደሚገባት እኮ በደንብ ነው የማውቀው። ግን ደግሞ ለምንድን ነው ስለ ኃጢአቷ ስትናዘዝልኝ በጣም ያሳዘነችኝ? ለምንድን ነው ይሄ ነገር እንደሚገባት እያወቅኩ ውስጤ በጣም እየራራላት ነው? ለምን?
ልክ ነሽ በላይ፣ እናትሽ እኮ ናት።
እናቴ ብትሆንም ወንጀለኛ ናት። የብዙ ሰው ህይወት አጥፍታለች። በብዙ ሰው ህይወት ላይ ተጫውታለች። ይሄ ነገር ደግሞ ያስቀጣታል። ስለዚህ በቃ አምኜ መቀበል አለብኝ። በቃ መቀጣት አለባት። ለቀጣይ ህይወቷም ትምህርት ይሆናታል። ተምራ የድሯን እናቴን ሆና ትመጣልኝ ይሆናል። ደግሞ ነገር ሁሉ ሲሆን ለበጎ ነው። ሁላችሁም ታውቁ ነበር ስለ እናቴ ማንነትና ምንነት ሁላችሁም ታውቁ ነበር። እኔ ብቻ ነኝ አይደለ ስለ እናቴ ምንም ነገር የማላውቀው? ይገርማል። እናቴ ሆና ስለ ክፋቷና ስለ ተንኮሏ እንኳን ምንም ነገር ማወቅ አልቻልኩም ነበር። ምንድን ነው እኔ ላይ የተጋረጠብኝ? እኔ ብቻ ነበርኩ የማላውቀው።
ብሌን እባክሽ ተረጋጊ፣ እባክሽ በቃ።
እንዴት አድርጌ ልረጋጋ ሶል? እስኪ ንገረኝ። በዚህ መንገድ ተረጋጊ በለኝ። ያለበት ሁኔታ አይታየህም እንዴ? ጽናት ማለት በጣም የምወዳት፣ ከጓደኛ በላይ በጣም የምወዳት የማከብራት እህቴ ናት። ግን ደግሞ ተሰቃየች። የተሰቃየችው ደግሞ በእኔ እናት ምክንያት ነው። እንዴት አድርጌ ነው መረጋጋት የምችለው? አባዬን ጋሽ ግርማን ተመልከት። ከአባት በላይ የአባትን ቦታ ሸፍኖ ነው ያሳደገኝ። ግን በእኔ ምክንያት ብዙ ተሰቃይቷል። በእኔ ምክንያት ታስሯል። በእኔ ምክንያት፣ በእኔ እናት ምክንያት። እናቴ ማለት ደግሞ እኔ ማለት ነኝ። እስኪ ተመልከት ያለበትን ሁኔታ እንዴት ለመረዳት ያስቸግርሃል?
በቃ አንዳንዴ እኮ ያጋጥማል። በዚህ ልክ ራስሽን መጉዳት የለብሽም ብሌን።
እሺ አሁን ምንድን ነው የሚደረገው? ሰው
ስለምኑ ብሌን?
እናቴ ታስራለች አይደለም? ዝም እናቴ ባትታሰር ደግሞ ጽኑዬን ይከፋታል አይደል? አንተ መልስ ለመስጠት የከበደህን እንግዲህ ይኸው እየተጨነኩበት ነው።
ሮማ፣ ስንት ያስቀየምሽን፣ ስንቴም ተውንሽ፣ ብዙ ጊዜ ይቅርታ ማድረግ ደለሽ።
ግርማ፣ አንተ በጣም ጥሩ ሰው ነህ። ለአንተ የሆነው ነገር ሁሉ ነው ለእኔ ይገባል ብዬ ስታገል የነበረው። ይህ ወረቀት እኔ ጋር አልነበረም መምጣት የነበረበት።
እና
ግርማ፣ አሁን እኔን ይቅር ለማለት አቅሙ አለ? ፍላጎትስ አለ?
አይ በጭራሽ።
እኔም አንተም ቢሆን አላደርገው።
በቃ በራስሽ ላይ ነው የፈረድሽው።
አዎ እፈርዳለሁ። እዚህ ቁጭ ብዬ ፖሊስ በሬን እስከሚያንኳኳ ነው እየጠበቅኩ ያለሁት። ደግሞም በጣም ይገባኛል።
ቆይ ልብ ገዝተሻል ወይንስ አሁንም እያታለልሽ ነው ያለሽው?
በአንተ ቂም ያዝኩት ያኔ ነበር። ትዝታን ስታገባ ነበረ። የጽናት እናት ስትሞት እኔን ታገባኛለህ ብዬ በጣም እያሰብኩ ነበር። ግን አንተ ከአንዴም ሁለት ጊዜ ከነ መፈጠር ረስተኸኝ ሌላ ሴት አገባ። ከዛ በኋላ አንተ መበቀል፣ አንተ ያስከውን ነገር ሁሉ ለእኔ እንደሚገባኝ አሰብኩ። ጥል፣ መጥፎ ነገር፣ ጥል፣ ጥላቻን ውስጥ የዘራብኝ ግርማ። አሁን ግን ሳስበው በጣም ይገርመኛል።
እንዴት?
ያን የመሰለ ፍቅር እንዴት በጥላቻ ተቀየረ አላውቅም። ቀን በቀን ውስጥ የሚጫረው አንተን ስለመጣልና አንተን ስለመጉዳቱ ብቻ ሆነ።
ቆይ እኔ ነኝ ለዚህ ጥላቻ የዳረኩሽ?
ምርጫ አልነበርኩም ግርማ፣ እሱን ነው ያረጋገጡት። እኔ አንተን ስጠብቅ አንተ ሌላ ስታይ እሱን ውስጤ በጭራሽ መቀበል አልቻለም። ከዛም ከዕለት ዕለት ውስጤ ቂም ቋጠረ።
እንዴ ግን እኮ በጣም ብዙ የሚወድሽ ወንዶች እኮ ነበሩ።
የእነሱ መውደድ የኔን የበታችነት ስሜት ካለመሰማት አላዳነኝም። ብቁ ሴት ነኝ ብዬ እንዳላስብ ነው ያደረገኝ። ጥላቻና ቂም ውስጥ የሆነው መስመር ሳትኩ። አንተን ለማስቀናት ብዬ የጀመርኩት ብሌንን ካላባት ታቅፌ ቁጭ አልኩ። ከዛ አንተን ለመጥላትና አንተን ለማጥፋት የምመኝበት ጊዜ ሰጠኝ።
ይቅርታ ሮማን፣ እኔ አንቺን በጣም እንደ እህቴ ነበር የምወድሽ፣ በጣምም ነበር የማከብርሽ።
በዛን ሰዓት ለአንዲት አፍቃሪ ልብ አፈቅርሃለሁ ስትል እንደ እህቴ ነው የማይሽ ስትባል የሚያም ነገር የለም። ፍቅሬን በመከራ ነበር የገለጽኩልህ። አንተ ግን ምን አልከኝ? እንደ እህቴ ነው የማይሽ አልከኝ።
ያ ነበር እኮ ስሜቴ፣ መቀበል ነበረብሽ። ስለወደድሽኝ እኮ ልወድሽ አልችልም።
ይሆናል ግርማ፣ እኔ ግን ቂም ይዤብህ አንተን ለማጥፋት፣ አንተን ለመጉዳት፣ አንተን ምድር ለመጣል ስጥር ኖሬያለሁ። አሁን ግን ግርማ ተሸንፌያለሁ። ሂድና ይህን ማስረጃ ለፖሊስ ስጥ። ግርማ፣ ብሌን ባትወልዳትም ልጅ ናት። ብሌን በእኔ ክፋትና በእኔ ተንኮል ስዘራት ኖሬያለሁ። አደራህን ግርማ፣ ልጄን ጠብቅልኝ። ብቻዋን እንዳደገች ታውቃለህ። አደራህን ግርማ።
ስለ ብሌን አታስቢ፣ እኔ አለሁላት።
እኔ ስታሰር እኔ አንድ ነገር ሰው በእኔ ኃጢአት እሷ እንዳትቀጣብኝ ማንም እንደሌላት ታውቃለህ ግርማ። የልጄን ነገር አደራ። እኔ ምንም ልሁን እኔ እየሞትኩ እንኳን እሷ እንድትኖርልኝ ነው የምፈልገው ግርማ። አደራ እኔ ልጄን ነገር።
ሮማ፣ ብሌን እንዴት እንደምወዳት ታውቂያለሽ አይደል? ለእኔም ልጄ ነች። ስለ እሷ አታስቢ፣ እኔ አለሁላት።
በምድር የሰጠውን በሰማይ ነው የምቀበል። የልጄን ነገር አደራ አደራ ግርማ፣ በድዬሃለሁ። ልጄን ግን በእኔ ጥላቻ እንዳትቀጣት አደራ አደራ ሰጥቻለሁ ግርማ።
እሺ ሮማ፣ እሺ፣ እሺ፣ በቃ
በእኔ እንዳትሰበር አደራ ጠብቅልኝ ልጄ።
ብሌን ብሌን፣ በእናትሽ በቃ እንደዚህ አትከፊ፣ ተረጋጊ። ብሌን ብሌን፣ በእናትሽ በቃ እንደዚህ አትከፊ፣ ተረጋጊ።
ቆይ ግን ጽኑ፣ ለምንድን ነው እያወቅሽ ዝም ያልሽ?
ስለምንድን ነው የምታወሪኝ ብሌን?
ስለማየ ነው ጽኑ። እማዬ ያንን ሁሉ ነገር እንዳደረገች እያወቅሽ እንዴት ዝም ትይኛለሽ? ቆይ በዛ ልክ ስቀየርብሽ፣ በዛ ልክ ስጎዳሽ፣ በዛ ልክ ፊት ስነሳሽ፣ ስሰድብሽ፣ ሳመናጭቅሽ ለምንድነው ዝም ያልሽኝ? ለምን አልነገርሽኝም ነበር ጥፋቷን?
አይ ብሌን፣ እኔ ሁሉንም ነገር በራስሽ መንገድ ወቂው ብዬ ነው። እኔ እናትሽ እንደዚህ ነች ብዬ ብነግርሽ አንቺ እኔን አታምኚኝም። ምክንያቱም እናትሽ ናት።
ጽኑዬ የእውነት በጣም ይቅርታ አውቃለሁ። ይቅርታ የማይሽረው ጥፋት ነው ያጠፋሁት፣ ግን በጣም በጣም ይቅርታ አድርጊልኝ።
ምን እያልሽ ነው? አንቺ እኮ ምንም አላደረግሽም። ሲጀመር አንቺ ምንም አላጠፋሽም። ይቅርታ ደግሞ መጠየቅ አይጠበቅብሽም።
የእውነት ጽኑ፣ እንዴት እንዳፈርኩ አታውቂም።
ብሌን፣ ይሄ እኮ የአንቺ ማንነት አይደለም። አንቺ ምንም የምታውቂው ነገር የለም። ስለዚህ እንደዚህ ሊሰማሽ አይገባም።
ጽኑ
ወይ
ከክፉ አትይብኝ ጽኑዬ፣ ግን ደግሞ እናቴ ናት። ምንም ቢሆን እኮ ልጠላት አልችልም። ክፏንም ደግሞ መመኘት አልችልም። ታውቂያለሽ፣ ከሰው በታች ሆና ነው ያሳደገችኝ። አሁን ላይ ልቧ በጥጋብና በሀብት ፍላጎት ይሞላ እንጂ ምን ያህል ሩሩ ልብ እንዳላት ታውቂያለሽ። አሁን የተፈጠረውን ነገር ግን እንዴትም አድርጌ ላስተባብለው አልችልም ጽኑዬ። ጽኑዬ መቼስ እንዴት ሆና እንዳሳደገችኝ ታውቂያለሽ። ይሄ ለአንቺ የሚነገር ነገር አይደለም። እንደነገርኩሽ ነው። በቃ አሁን ላይ ልቧ ይሸፍት እንጂ በፊት ያላትን ሩሩ ልብ ታውቂዋለሽ። ደግሞ እስቆ እንዴት አድርጌ ነው የወለደችኝ እናቴን አፈር ከድቤ ግጣ ያሳደገችኝ የሴት ወንድ ሆና ያሳደገችኝ እናቴን እንዴት አድርጌ ነው ስራሽ አውጣሽ ብዬ ልተዋት የምችለው? ጽኑዬ በጣም እኮ ይከብዳል። አውቃለሁ የሰው ልጅ ሊያደርገው የማይችለውን ጥፋት ሰርታለች። ግን ደግሞ አንዳንድ ጊዜም እኮ በእኔ አትፈርጅም። በጣም ከባድ ነው።
አውቃለሁ ብሌንዬ፣ በዚህ ሰዓት ማንም የቤተሰቡን ውድቀት አይመኝም።
ጽኑዬ እባክሽ እባክሽን ይቅር በይኝ እባክሽ፣ በፈጠረሽ እናቴን እስር ቤት አታስገቢብኝ እባክሽ።
ምን እያደረግሽ ነው ብሌን?
ቆይ ልንገርሽ፣ ምን አለ መሰለሽ፣ አውቃለሁ እንደዚያ አይባልም። እማዬ በጣም ብዙ ክፋቶችን ሰርታለች። በጣም ብዙ ሰው በድላ ሊሆን ይችላል። ግን ደግሞ አይኗ ታውሮ ነው ጽኑዬ።
ብሌን ተነሽ አልኩሽ አይደል እንዴ? ምን እየሆንሽ ነው?
አይደለም ልንገርሽ፣ እሺ በእናትሽ ጽኑዬ፣ እኔን የምትፈልጊውን ነገር አድርጊኝ።
ተነሽ እንነጋገራለን። እሺ ተነሺ።
እናቴን ግን
ተነሽ እያልኩሽ አይደል እንዴ? ተነሺ። ምን እየሆንሽ ነው? አንቺ ላይ እግር ላይ ትወድቂያለሽ። ብሌን፣ ይሄ ነገር አሁን ከኔ አልፏል። ሁሉንም ነገር በዚህ ሰዓት መወሰን የሚችለው አባቴ ነው። ግን እሱን በቻልኩት አቅም ለማሳመን እሞክራለሁ።
እባክሽ እባክሽን ጽኑዬ ተለመኝኝ እባክሽ። አውቃለሁ በጣም በጣም የማይሆንና የሚያስጠላ ጥያቄ ነው የጠየኩሽ፣ ግን እባክሽ።
ጥሩ ነው። እሷ መምጣት ቢያቅታት ቢያንስ ልጇን ላከች።
እንዴት ነው?
እስካሁን ደህና አይደለሁም። እኔ ደህና የምሆነው እናትሽ መጥታ ስትታሰር ብቻ ነው። አሁን ለምን መጣሽ? መቼም እኔን ለመጠየቅ አይደለም አይደል?
አሁን እንኳን ልለምንህ ነው የመጣሁት።
መቼም እናቴ ላይ አትመስክር ብቻህን ታሰር ልትይኝ አይደለም አይደል?
አውቃለሁ ምን አይነት ከባድ ነገር እንደሆነ አውቃለሁ፣ ግን
ልትይኝ ነው እንዴ ብሌን?
አይ
ተነሽ ውጭልኝ ብሌን። ወደዚህ ስትመጪ ማፈር ነበረብሽ። እኔም እሷም ወንጀል ሰርተናል። እሷ ማን ስለሆነች ነው እንደዚህ መስዋዕትነት የምከፍላት?
አይ
ዝም በይ። እኔ እዚህ ታስሬ እሷ ሳትታሰር ብቀር እመኝኝ እሷን ለመግደል ስል አምልጬ መውጣት አይቀርም። እናትሽን እገልልሻለሁ። እመኝኝ፣ እኔ ጥሩ ሰው አይደለሁም። በአንቺ ልመና የምመለስ ሰው አይደለሁም። ደግሞ እሷ ናት እኔ እዚህ እስር ቤት ውስጥ እንድገባ ያደረገችው። አንቺን ላለመንካት ስል እንጂ እኔን ጋር ማንም ሰው አይደርስም ነበር። ደግሞ እናትሽን አሳልፈሽ የሰጠሻት አንቺ ነሽ። ይኸውልሽ አሁን ለእናትሽ ይሄ መልእክት አድርሽ። ራስሽን አዘጋጂ፣ ወደፊት እስር ቤት ለመበስበስ።
ማን ታስሮ ማን ይቀራል? አመጣሻለሁ።
ማን ነው?
ፖሊሶች ነን፣ ክፈቱ።
እወድሻለሁ፣ እወድሻለሁ።
እማዬ በእናትሽ ትተሽኝ አትሂጂ እናቴ። እማዬ በእናትሽ ትተሽኝ አትሂጂ። እማዬ፣ እማዬ በእናትሽ ትተሽኝ አትሂጂ እናቴ። በቃኝ፣ በቃኝ። እኔ ሁልጊዜ ብቻዬን መሆን በቃኝ፣ በቃኝ። እናቴ፣ እናቴ ነች እኮ በቃ። አሁን አትመለስም፣ ከዚህ በኋላ አትመለስም። ይሄ መጨረሻዋ ነው። አትመለስም። እኔ ደከመኝ፣ ብቻዬን መቅረት ደከመኝ። አትመለስም፣ አትመጣም። በቃ እኔ በቃኝ፣ ብቻዬን መሆን ደከመኝ። ሰው ብቻዬን መቅረቱ ደከመኝ፣ ደከመኝ፣ ደከመኝ። ብቻዬን መቅረቱ አልቻልኩም። ወንድም የለኝም እኮ፣ እሷ ብቻ ነበረች።
ተረጋጊ በቃ።
ሄደች፣ ሄደች። ነይ፣ ማንም የለኝም እናቴ ትተሽኝ አትሂጂ ስላት ሄደች፣ ሄደች። ማንም የለኝም በቃ